ከምናስብ አብረን እንጠብቅሃል። ልቅ አሳምነሃት አምጣት።
ካለች ግን እሞክራለሁ።
መሞከር አይደለም ማድረግ ነው። ደግሞ እሺ ትላለች።
ተጋቡ ሊሉ ብቻ እንዳይሆን። ትዳር የሁለት አጋሮችን ነፃነት ይፈልጋል።
እኔና ባንቺ መሀል እንደዚህ የሚባል ነገር አለ?
ትዳር ምን ትርጉም አለው? እንደዚህ ከሆነ አያት ከመሆንና የልጅ ልጅ ከማየት በላይ ምን ደስታ አለ?
ጸሎትማ ከሆነ እኮ ጥሩ ነው አይደል እንዴ ፌቪ?
እማማ ዝኑ።
ወይ ልጄ ጠራሽ?
እቴቴ ብዬ ብጠራውት በጣም ደስ ይለኛል።
ጥሪ፣ ደስ ነው የሚለኝ።
እውነትህን ነው። ያለበለዚያ ልጆቻችንን በምን እናሳድጋለን?
ታውቂያለሽ፣ አንቺን፣ እናቴን፣ እህቴን ሳስብ በረታለሁ። አንቺ ለእኔ ያለሽ ፍቅር በልቤ ውስጥ ደምቆ ይኖራል።
ደን እስክናረጅ ድረስ አብረን ነው የምንኖር።
በጣም ነው ማፈቅርሽ።
ወይዬ የኔ ውድ፣ የት ነህ? በእናትህ ልደውልልህ ስል ነው የደወልክልኝ። እኔም በጣም ናፍቀኸኛል። ዛሬ አብረን ማደር ብቻ አይደለም ነፃነታችንን የምናውጅበት ቀን ነው። መጣሁ። እሺ።
ጥሩ ፊልሞች።
ወይ አይልስም፣ ሁሌም በዚህ ፈገግታሽ ትገኛለሽ።
ይኸውልህ ዘሚ፣ ፍቅር እኮ ኃያል ነው። መች እንደሚገል መች እንደሚያሳብድ ምናምን አናውቅም።
አውቃለሁ፣ ግን ደግሞ አንቺ ሁሌም ቢሆን ለእኔ መስዋዕትነት መክፈልሽን አታውቅም።
እንጂ አንድ አለኝ የምልህ እኮ አንተን ብቻ ነው።
የኔ ውድ፣ አሁን ላይ ፍላጎቴ ምን እንደሆነ ታውቂያለሽ?
ምን?
ሁሌም ቢሆን አንቺን ደስተኛ አድርጎ ማለት ሁሌም።
የኔ ጌታ፣ በጣም ብዙ ግን እንዳታስብ እሺ።
አልጨነቅም ፌቢ፣ ሁሉም ነገር ይስተካከላል።
እኔ አልጨነቅም። ሁሉም ነገር ይስተካከላል። ነገሮችን ደግሞ እኔ አስተካክላለሁ። እሺ። Hello ወስ።
Hello ፌቢዬ፣ እንዴት ነሽልኝ? ሰላም ነው?
ኡፍ፣ ውይ ሰላም ገባ። ተጨንቄ ነበር።
ገና ካሁኑ እየናፈቅሽ።
እኔም በጣም እየናፈከኝ ነው ፍቅሬ። ቶሎ ናልኝሽ።
እሺ የኔ ውድ፣ እማዬን ደግሞ አደራሽ ተንከባከቢያት።
አረ እንዳታስብ፣ ችግር የለም።
በጣም አፈቅርሻለሁ የኔ ውድ።
እኔም አፈቅርሃለሁ።
እሺ፣ ቻው።
ዋሲሁን ተዋውቁ። ዋሲሁን ይባላል። ተዋውቃቸው። ዋጉንቸር ተዋውቁ። ሰላም በሉ። ታታ ይባላል። እኔ ደግሞ እንደምታየኝ አለቃ ነኝ። ዋሲሁን ጀርባው የተጠና ደፋር ልባም ሰው ነው። ለምንሰራው ስራችን ወሳኝ የሆነ ሰው ነው። ዋሲሁን ከዚህ በኋላ ያው ለስራችን ሲባል መርከበኛው ብለን አለ። እኔ ደግሞ ታላቅ ወንድም ነኝ። ታላቅ ወንድም አልመስል ይሄኝ በዛ ላይ ቸር፣ የዋህ፣ ሩሩህ፣ ለጋስ አይደለም እንዴ? በቃ በቃ ዝም በሉ። እናንተ ደግሞ ፊት ሲሰጧችሁ ታበዝቷል፣ አናት ላይ ትወጣላችሁ። እንግዲህ መርከበኛው ማን ነው? ዋሲሁን አንድ ትልቅ stationery አለ። እሷን ሰሞኑን እናጫውታታለን። ለዚህም ሲባል ዋና የቡድን መሪያቸው አንተ ነው የምትሆነው። ዋና መሪ እሱ ነው። በዛውም የስራ አፈጻጸምን እናይበታለን። ከዚህ በኋላ ለምንፈጸመው mission ማንኛችሁም ብትሆኑ በዋና ስማችሁ እንዳትጠራሩ። በተለይ አንተ የባለፈውን ጥፋት እንደግማለሁ ብትል እግረኛ የሆንከውን ተሳቢ ነው ማድረግ። ዋሲው ማረፊያ ያለሳይ እንሂድ። እሺ እንሂድ።
እንዴ ምን ማለት ነው እንዴ? እኛ ስንት ዓመት ያገለግልን እያለ እንዴት ነው በእኛ ላይ የሚሾመው?
እስቲ ለማንኛውም መጨረሻውን እንይ። ደግሞ አይተዋል ሰው እንዴት እንደሚያይ ንቀቱ።
ቆይ እንዴ ምን አደረግኩ? ይሄን ያህል ምን አደረግኩ እንዴ? ከዚህ በኋላ አልሮጥም እንዴ? ቆይ ስማ፣ ቆይ ምን አደረግኩ? ምን የበደልኩ ነገር አለ እንዴ? አልበዛም እንዴ? ቆይ እኔ ስለ ፌቨን ምን አገባኝ እንዴ? ምን የሚያገባኝ ነገር አለ? የድሮ ጓደኝነታችንን አስቤ ነው እንጂ ይሄን ያህል ምን አደረግኩ? እኔ እኮ ጥሩ ያደረግኩ መስሎኝ እኮ ነው እንዴ።
እስቲ ምን ያህል ብር አለኝ? ምን ያህል እንደሰራው እስቲ ስንት ሰራው? ተመስገን ተመስገን። ደሞችን ሽጬ 1 200 ብር ባለኝ እንደምንም ይሞላል። አንተ ታውቃለህ። ተመስገን። ሞላዋለሁ ሞላዋለሁ። አንተ ታውቃለህ። እንደምን አንተ ይሞላል። ትንሽ።
ፌቡ ግን ከእናት ጋር መኖር የሆነ የተለየ ስሜት አለው አይደለ? በተለይ ደግሞ ልክ እንደማማ ዝና አይነት ሰው ጋር።
አይመስለኝም። ብቻ እኮ እንደመኖር ደስ የሚል ነገር የለም።
እኔ ግን እናቴ ብትኖርልኝ ኖሮ ምን እንደማደርግላት ባላውቅም ግን ደስተኛ እንድትሆን ግን ማድረጋት ይመስለኛል።
አየህ፣ ከሐሞት ጋር ሲሆን ደግሞ የተለየ
እማማ ዝኑ እኮ በጣም መልካም ሰው ናቸው። እንኳን ለአንቺ አይደለም ለእኛም ይጨነቃሉ፣ ያስባሉ።
አይነት ሁሉም ነገር እኮ ሲጀምር መልካም ነው፣ በኋላ ላይ ነው ችግሩ። እስቲ ብቻ ፈጣሪ ነው የሚያውቀው።
እሱ ልክ ነሽ። እና በያ ይዘሽው የምትሄጂውን ዕቃ ላግዝሽ።
ተነስ፣ ገና ስንት የማስተካክለው ነገር አለ። አከራዮቼን መስማማት ራሱ መከራ ነው።
ማን?
እኔ ነኝ እማማ ዝኑ፣ ናቲ ነኝ። ደህና አደሩ እማማ ዝኑ።
እንዴት አደርክ ልጄ?
ደህና አደሩ።
እግዚአብሔር
ዋሴ የለም እንዴ? ወይስ እስካሁን ከእንቅልፉ አልተነሳም?
አይ ልጄ፣ ኧረ የለም። እንደው እሱ እኮ ሲፈልገው ነው የሚመጣው። ደስ ካለው ደግሞ እልም ብሎ በሰው ጭልጥ ብሎ ይቀራል። የለም፣ እኔም ራሱን ይመጣል እያልኩ እየጠበኩኝ ሌሊቱ ቁጭ ብዬ እሱን ስጠብቅ አይኔ እንኳን እንቅልፍ ሳያገኝ እኮ ነው የሚነጋው።
እማማ ዝኑ፣ ዋሴ ከራሱ ጋር አይደለም። ያው ወደ ቀልቡ እስኪመለስ ድረስ ያው ትንሽ ያደክማል፣ ግን ምንም ማድረግ አይቻልም። እርሶም ደግሞ ያልቅሱኝ፣ እንደዚህ ራስዎትን አይጉዱ።
እስቲ እንዳልክ።
ደህና ዋሉ። እመጣለሁ።
እሺ። እኔ የምልህ ናቲ እናማ።
አቤት እማማ ዝኑ።
አንዴ የማማክርህ ነገር ነበረኝ።
ይቻላል። ኧረ ምን ችግር አለ? ይንገሩኝ።
ይኸውልህ ናቲ፣ እኔ ልጆቼን በድያቸዋለሁ፣ አስከፍቻቸዋለሁ። ታይን የሚቀበሉኝ አይመስለኝም።
ልጆቼ ይቅር እንዲሉኝ ምን ላድርግ?
ኧረ እማማ ዝኑ ተው አያልቅሱ። ማልቀስ እኮ ራሱን ይጎዳል። ተው ተው አያልቅሱ እባክዎ።
እንደው አልቅሼ እንኳ በሆነልኝ፣ በእንባዬ በተሳካልኝ። ይኸው ዋሲሁንም እንደምታየው ልም ብሎ ጠፍቷል። ሊያየኝ እንኳን አይፈልግም። እንደው እናትዬ ያቺ ማዬ የት እንዳለች ታውቃለህ? እሷም ዓይንሽ ላፈር ዞር ያላይሽም ብላኝ ልም ብላ ከጠፋች ይኸው ስንት ጊዜዋ። በእርግጥ በድዬ አውቃለሁ። ፖሊስ ጣቢያም ብሄድ እኮ አየናት አላሉኝም። ቆይ ጋ ፍለጋ ላይ ነን እያሉኝ ነው። የት ብዬ ነው የማገኘው? ልጄን በድያታለሁ።
እማማ ዝኑ እኔ ያልፈለግኩበት ቦታ የለም። ጓደኞቿን ሁሉ እየዞርኩ ጠይቄያለሁ፣ ግን አየናት የሚለኝም ሰው አጣሁ።
እኔ የምልህ እናትዬ፣ እንደው ልጄ ራሷን አጥፍታ ይሆን?
አረ ስማሚ፣ የሰይጣን ጆሮ ይደፈን እማማ ዝኑ። አረ እሷ እንደዚህ አታደርግም። ምናልባት የደረሰባት ነገር ትንሽ ራሷን ጎድቷት ራሷን ልታዳምጥ የሆነ ቦታ ሄዳ ነው እንጂ የሚሆነው። አረ እንደዛ አታደርግም። ወይ ገዳም ወይ ደግሞ ከከተማ ወጣ ብላ ይሆናል። ማይ እኮ ጠንካራ ልጅ ናት። ከእርሶ ከእናቷ ከወንድሟም ከዋሴ ውጭ ማን አላት ብላ ነው እንደዚህ የምታደርገው።
እንዳፍ ኧረ እንዳፍ ያርግልኝ፣ እንዳፍ ያርግልኝ ልጄ። ያው ዋሲሁንም አይኔን ማየት ከተጠየፈ ቆይቷል። ድንገት የመጣ እንደሆነ የሚበላ ሳቀርብለት ለመብላት እንኳን አይፈልግም። ገና ሲያየው ያንገሸግሸዋል። እንደ እብድ ነው የሚያደርገው። ጠልቶኛል ልጄ ጠልቶኛል። እባክህ እባክህ እናትዬ እባክህ አስታርቀኝ፣ ከልጅ ብቻ አስታርቀኝ፣ እባክህ አስታርቀኝ።
ኧረ እማማ ዝኑ እንዴ! ኧረ አይገባም እባክዎ። እኔም እኮ ልጅ ሆነኝ እንዴ እግሬ ስር መውደቅ አይገባም።
ምን ላድርግ ብለህ ነው? ጭንቅላቴ ሊፈነዳ እኮ።
ኧረ እማማ ዝኑ እኔም እኮ ልጅ ሆነኝ እንዴ እግሬ ስር መውደቅ አይገባሁት። እኔም በሆነ የምችለውን ነገር ሁሉ አድርጋለሁ።
በጭንቀት እኮ ነው አለኩኝ። ኃጢአቴ በደሌ ውስጤን እየበላው። እባክህ እንደምንም ብለህ ልጄን ካስታረቅከኝ ማያ አታቅተኝ፣ እሺ ትለኛለች፣ ትመለስልኛለች። እባክህ።
እማማ ዝኑ አያስቡም። ዋሴን የገባበት ገብቼ ፈልጌ ያገኘዋለሁ። ለእኔም ቢሆን ትልቁ ደስታ የዚህም ቤተሰብ ፍቅርና መተሳሰብን መመለስ ነው።
አደራ እንደምንም ልጆቼን መልስልኝ፣ እንዳፍህ ይቅለል።
አዎ እሱም ቢሆን ቀላል ጉዳት አላሳለፍም፣ ግን ሁሉን ነገር በትዕግስትና በጸሎት ነው የሚሆነው። በማማረርና በእንባ አይሆንም። ፈጣሪም ቢሆን ደስ አይሉም። በቃ እማማ ዝኑ ደህና ይሁኑ።
አደራ። እሺ ልጄ ደህና ዋል። ማነው?
እኛ ነን እማማ ዝኑ።
መጣሁ መጣሁ።
መጥተናል መጥተናል።
እናንተ ናችሁ እንዴ? እሰይ የኔ ቆንጆ ደህና ነኝ፣ እግዚአብሔር ይመስገን። ግቡ።
እንኳን ደስ አሎት እማማ ዝኑ።
እንዴ ለምን ደስ አይለኝ ልጄ? እንዴ እችን የመሰለች ቆንጆ ባዶ ቤት ብቻዬን ከመሆን አመጣህልኝ እኮ።
አንቺም ደግሞ እንግዲህ ከእማማ ዝኑ ጋር በደስታ መኖር ነው።
ያው እንግዲህ በዚህ ጭቃ ቤት ውስጥ ከአይጥ ጋር መታገል ነው። እሺ።
ኑ እንግባ በሉ እንሂድ። ግቡ ግቡ በሉ ግቡ። እሺ ግቡ።
ግን ለምን? እንደምን አደርክ ጌታ? ዋሲሁንን አይተኸዋል? አታውቀውም? እሺ፣ ደህና አደርክ የኔ
እግዚአብሔር ይመስገን።
ዋሲሁንን አይተኸዋል? ታውቀዋለህ?
አላውቀውም።
አሁን የት ሄደ ይባላል? እሺ አምላት ምን መስሎት ነው?
አያሳዝንም? በእናት ያን የመሰለ ጀግና ልጅ እንደዚህ ሲሆን
አብዶ ቀረ። በእናትህ አይናገር አይጋገር። ፍቅረኛው ናት አሉ እንደዚህ ህይወቱን ያበላሸችው።
አንተ ደግሞ ዝም ብለህ አፍህ እንዳመጣልህ የሆነ ያልሆነውን ዝም ብለህ ትዘባርቃለህ።
እና ታዲያ ምን ልትል ነው?
ሳክሳ
ምን ልትል ነው? ቆይ ሲጀመር ይኸውልህ እናቱን ይደበደባት ያሰቃያት ነበር። የእሳቸው ግፍ ነው እዚህ ያደረሰው። ባዕድ አምልኮም ነው ምናምን ይባላል። እናቱን አታውቃቸውም እንዴ? እማማ ዝኑ እሳቸው ራሱ እኮ ጠሺ ናቸው።
አረ በእናትህ አንተ እንደዚህ አይባልም፣ አታድርስ ነው የሚባል። መጣ መጣ።
ቆይ ቆይ አሁን ሲጀመር ይኸውልህ እንጥረውና ምን እንደሚል ትሰማለህ።
አንተ ምን ሆነህ ነው? ዋሲሁን አታውቀውም እንዴ? የዛሬውን አያድርግና አባቴ ማንም አይሰማም እኮ።
ዘገምተኛው
ያማል እንዴ?
ዘገምተኛው ነያ ብር እንስጥሽ።
ታስጨርስ።
ምን ሆነህ ነው አንተ? ነያ አበያ ብር እንስጥሽ።
አንተ ምን ሆነህ ነው?
ምንድን ምን ሆነህ ነው አንተ? እረፍ።
ያማል እንዴ?
ዋሴ ተው ተው ተው! እንዴ! ኧረ ዋሴ በእናትህ፣ ኧረ ዋሴ በእናትህ ዋሴ በእናትህ ትሆን ለእኔ ስትል እባክህ እሺ በለኝ። ትሆን ለእኔ ስትል እባክህ እሺ በለኝ። ዋሴ በእናትህ።
እነዚህ ተራዎች ማገላገል አልነበረም። ማን እንደሆንኩ አሳያቸው ነበር። ሰማይ ቤት ነበር ምልካቸው።
ዋሴ ተረጋጋ እባክህ። ዋሴ ጦስ እኮ ነው የሚሆኑበት።
ጦስ ይሁኑዋ። ጦስ ለእኔ ብርቄ ነው እንዴ? ስማ ናቲ፣ እኔን ግን ስታይኝ ጀዝባ መስላለሁ አይደል?
ኧረ አትመስልም።
አታስመስል። ዘገምተኛማ መስሎ።
ዋሴ አታምነኝም እንዴ? አትመስልም አልኩህ እኮ። እነሱ ዝም ብለው ነው ሲያስመስሉ ነው።
አይ ናቲ፣ ምስኪን እኮ ነው። ራሴን እንድሸነግል አሁንም እየዋሸኝ ነው። መንገድ እየሰጠኝ ነው።
ወይኔ። ናቲ አያልፍም። የሚያልፍ ነገር የለም። ናቲ።
አቤት ዋሴ።
ፈጣሪ ግን ከሰው ሰው እየመረጠ ነው አይደል? ድህነትን ያደለው።
ዋሴ እንዴት እንደዚህ ይሆናል እንዴ? ፈጣሪማ ያዳላል።
ያዳላል እንጂ።
እንዴ!
በደንብ ነው የሚያዳለው።
አረ በፍጹም እንዴ አይመስለኝም እንዴ። ፈጣሪ እንዴት አንዳንዱን ሀብታም አንዳንዱን ድሃ አድርጎ እንዴት ችግር እንዲጫወትበት ያደርጋል?
ያዳላል እንጂ በደንብ ነው የሚያዳለው። እንዴ ናቲ፣ ቆይ እኔ ምን አድርጌው ነው መከራ የበዛው? ወይ እንደ ኢዮብ ጻድቅ አይደለሁም፣ ግን ፈጣሪ ምን አድርጌው ነው? ከኔ ምንድን ነው የሚፈልገው? ይህን ሁሉ መዓት ለምንድን ነው የሚያወርድብኝ? ይህን ሁሉ ስቃይ ለምንድን ነው ያሸከመኝ?
ይኸውልህ ዋሴ፣ ፈጣሪ እኮ አንዳንዴ ልክ እንደ ኢዮብ ትዕግስት ሊያስተምረን ወይንም ደግሞ ኢዮብ ከተፈተነ በኋላ ያገኘውን ነገር ለእኛም ሊያድለን አስቦ ይሆናል እንጂ ሌላ ነገር ግን አይመስለኝም።
አያልፍም፣ ምንም ነገር አያልፍም ናቲ፣ አያልፍም። የሚያልፍ ነገር የለም። እባክህ አትሸንግለኝ፣ አትሸንግለኝ ናቲ።
ልጄን አትንካብኝ! ልጄን አትንካብኝ! ተው ተው፣ ልጄን አትንካብኝ! ልጄን መልስልኝ! ልጄን መልስልኝ! ልጄን! ወይኔ ልጄን ወሰደብኝ! ልጄን መልስልኝ! ልጄን አትውሰድብኝ! ልጄን አትውሰድብኝ! ልጄን መልስልኝ! ልጄ ዋሲሁንም መልስልኝ! መልስልኝ! ልጄን መልስልኝ! መልስልኝ! ልጄን መልስልኝ! ልጄን መልስልኝ! ልጄ ዋሲሁንም መልስልኝ! ኧረ የሰው ያለ አስመልሱልኝ ልጄን! ልጄ ዋሲሁንም መልስልኝ! ልጄን መልስልኝ! መልስልኝ! የሰው ያለስ እባካችሁ ልጄን አስመልሱ! መልስልኝ! መልስልኝ! ልጄን መልስ! ልጄን መልስ!
ማይዘር አይቀይሩም እንደ የልመና ሁኔታ?
እኔ ልለምን አይደለም፣ እኔ ልለምን አይደለም። ልጄን መልሱ። በላቤ የምበላ ሰው ነኝ።
ልጆቼ አትለምኝ ብለው ለማኝ ልጄን መልሱ።
ናቲ አቅም አጥቻለሁ። ሁሉም ነገር ከብዶኛል። በቃ አልቻልኩም። ናቲ ህይወት ከብዶኛል። ናቲ በቃ እኔን ተወኝ። ለምን አትተወኝ? በቃ ከኔ ምንም አታገኝም ናቲ። አቅም ከሌለው ሰው ጋር ምን ታደርጋለህ?
ዋሴ
በቃ ተወኝ። ህይወት ለእኔ ጣዕሟን ሰታኝ አታውቅም። ሁሉ ነገር ከሬት በላይ አንገሽግሾኛል። በቃ ተወኝ። ለምን አትተወኝ? ደስታ ከኔ ርቆኛል። በቃ እኔ ምን አደርግልሃለሁ? ለምን አትተወኝ?
ዋሴ ለምን እንደዛ ትለኛለህ? ተው እንጂ ዋሴ፣ እንዴ እኔስ ማን አለኝ? አዎ እርግጥ ነው በአንተና በቤተሰብ የደረሰው ነገር በጣም ያሳዝናል። ግን አንተ ማለት እኮ የልጅነት ጓደኛዬ ብቻ ሳትሆን ወንድሜም ጭምር ነው። እህትህም ብትሆን እህቴ ናት። እማማ ዝኑም ቢሆኑ ለእኔ እናቴ ናቸው።
ናቲ ናቲ፣ የዚችን ሴትዮ ስም አትጥራብኝ፣ እሺ? አትጥራብኝ። አላውቃትም፣ አታውቀኝም። በቃ በህይወት እያለች ቀብሬያታለሁ። ሞታለች። ናቲ አታንሳብኝ።
እሺ ተዋለሁ፣ እሺ ተዋለሁ፣ እሺ ተዋለሁ። በቃ
ናቲ
እሺ ተዋለሁ አልኩህ እኮ ዋሴ። እሺ እሺ። ግን ዋሴ የደረሰብህ ነገር እኮ በጣም ከባድም ቢሆን አንተም እኮ በራስህ ለማስተካከል እድሉ አለ። ለአንዴና ለመጨረሻ ጊዜ ለራስህ ለልብህ ይቅርታ አድርግለት። እናትህም ቢሆን ይህን ነገር ያደረጉት ባለማወቅ ነው። እንዴ ሰው እንኳን ለወለደችው ለእናቱ አይደለም ለእናቱ ገዳይም እኮ ይቅርታ ያደርጋል።
ገላኛለች። በህይወት ብትኖርም ቀብሬያታለሁ። እንደሌለች ነው የምቆጥረው። ሞታለች። ናቲ አታንሳብኝ፣ ተወኝ።
እሺ ዋሴ ቆይ፣ እሺ፣ ለማን ነው የሚነገረው? ምን ጉድ ነው? እንዴትስ ብዬ ነው የማወራው?
ዋሲሁን፣ ዋሱኝ፣ እባክህን ይቅርታ አድርግልኝ። እባክህን ይቅርታ አድርግልኝ። በእርግጥ አጥፍቻለሁ፣ አጥፍቻለሁ። ይቅርታ አድርግልኝ። ግን እህትም የለችም። ቤት እኮ የተከፈተ መቃብር ይመስል። በጠባው ጡቴ ልላክ እባክህን። እኔ እናትህ ላድቅ፣ እኔ እናትህ ደም እንባ ላልቅስ። እባክህ። እንዲህ ለምን እሞትብሃለሁ?
ሙቺያ ሙቺ፣ ለምን አትሙቺም?
አያገባኝም። ይሄ አጉል እናት እናት የምትጫወቺውን ጨዋታ አቁሚ። እሺ እሺ።
አልፈልግም። ተይኝ።
እባክህ ለአንዴና ለመጨረሻ ጊዜ ይቅር በለኝ። እባክህ እና አምላኬ፣ እና ለምን ጨከንክብኝ? እባክህ እና አምላኬ፣ ምነው ምን ጨከንክብኝ? ልጆቼን እኮ ተፈተኑብኝ፣ በጥፋት ያጣኋቸው እውነት መስሎ ተታልዬ እኮ አጣኋቸው። እባክህ እባክህ ለአንዴ ለመጨረሻ ጊዜ ይቅርታቸውን እንዳገኝ እርዳኝ። እባክህ እርዳኝ።
አንዲት ልጅ ነበረች ጭራሮ ሚሏት፣
ክራር የሚሏት ድንጋይ ላይ ቁጭ ብላ ንፋስ ወሰዳት።
ንፋስ ወሰዳት። አንዲት ልጅ ነበረች ጭራሮ የሚሏት፣ ድንጋይ ላይ ቁጭ ብላ
ድንጋይ ላይ ቁጭ ብላ ንፋስ ወሰዳት። አንተና ውሃ ምንጩ ስለደረሰ ምንም ሳናቀላ።
ንፋሱ እሱ። እህቴ የት ነው ያለሽው? የት ነው ያለሽው? በቃ ከዚህ በላይ ቆይታ።